እየተሰጠ ያለው ስልጠና የተገኘውን አንጻራዊ ሰላም ለማጽናት የሚያስችል መሆኑን በእንጅባራ ከተማ አስተዳደር ስልጠናቸውን እየተከታተሉ የሚገኙ የቀበሌ አመራሮች ተናገሩ። በእንጅባራ ከተማ አስተዳደር ባለ ህልም የቀበሌ አመራር ለሁለንተናዊ እምርታ በሚል መሪ ሀሳብ የቀበሌ አመራሮች ስልጠና ተሰጥቷል። ተጨማሪውን ከሳሙኤል አማር እንከታተል።
በእንጅባራ ከተማ አስተዳደር ባለህልም የቀበሌ አመራር ለሁለንተናዊ ምርታ በሚል መሪ ሀሳብ የቀበሌ አመራሮች ስልጠና እየተሰጠ ነው። የስልጠናው ተሳታፊዎችም ስልጠናው የተገኘውን አንጻራዊ ሰላም ለማጽናት የሚያስችል አቅም የሚፈጥር መሆኑን ተናግረዋል።
ሞላ አጥና እባላለሁ። የ05 ቀበሌ ምክትል አስተዳዳሪ። ዙሪያ ያሉ ቀበሌዎችም ሰላም ካልሆኑ እንጅባራ ላይ ብቻ ያለው ሰላም ለሀገራችን ያን ያህል ፋይዳ የለውምና ሁሉም አጎራባች ቀበሌዎች ጋር ተነጋግረን ወደ ነበርንበት ሰላም፣ በክልል ደረጃ የተቋረጠውን የትምህርት ስርዓት መመለስ ብንችልበትን መንገድ ለመፍጠር ዛሬ የተሰጠ ያለው ስልጠና መካከላችን ላይ ያለውን ክፍተት ይቀርፍናል ብለን እናስባለን።
ታምሩ ጌታው እባላለሁ። የእንጅባራ ከተማ አስተዳደር 02 ቀበሌ ምክትል አስተዳዳሪ። ከዚህ ስልጠናም የጸና ሰላም እንዲሆን የግልና የመንግስት ታጣቂን በማደራጀት ህብረተሰቡን ከዚህ በኋላም ተልዕኮ ወስደን እንድንሰራ የመልካም አስተዳደር ችግሮችን በመለየት የህዝብ ችግሮች ናቸው የምንላቸውን ችግሮች የቀበሌ አመራሩ በበላይነት እየለየ የሚፈቱትን በአጭር ጊዜ የሚፈቱትን በአጭር ጊዜ፣ በመካከለኛ የሚፈቱትን በመካከለኛ፣ በረጅም ጊዜ የሚፈቱትን ደግሞ በረጅም ጊዜ እየፈታን ለመሄድ የሚረዳ ስልጠና እንደሆነ ወስደናል።
ለሰላም እጦት አባባሽ የሆኑ የአገልግሎት አሰጣጥ ችግሮች እንዲፈቱ ተግተው እንደሚሰሩም አመራሮቹ ገልጸዋል።
አብዛኛው ማህበረሰብ የሚገለገለው ቀበሌ ላይ ነው። ቀበሌ ያለን ሰዎች ደግሞ ይህን ማህበረሰብ በአግባቡ ካላስተናገድ ነው የምናመላልሰው ከሆነ አሁን ለመጣብን የሰላም መደፍረስ ምንጭ ነን ማለት ነው። ስለዚህ ራሳችንን ዘወር ብለን ያየን ስለሆነ ራሳችንን እያስተካከልን ማህበረሰቡን ከዚህ በፊት ከነበረው ችግር አውጥተን በተሻለ መልኩ እናገለግላለን ብለን ነውና በቁርጠኝነት እየሰራን ያለ ነው።
የእንጅባራ ከተማ አስተዳደር ተቀዳሚ ምክትል ከንቲባ የኔዓለም ዋሴ ቀበሌዎች ከፍተኛ የተገልጋይ ፍሰት ያለባቸው በመሆኑ የአመራሮችን አቅም ማጎልበት የተገልጋዮችን እርካታ ለማሳደግ የሚያግዝ መሆኑን ተናግረዋል።
ቀበሌዎች በተለይም ቀጥታ የህዝብ የሚያርፍባቸውና የመጨረሻ የእርከን በመሆናቸው ሰፊ የሆነ ስራ የሚጠበቅባቸው ነው የሚሆነው። አንዳንድ ከምናያቸው የአገልግሎት አሰጣጥና የመልካም አስተዳደር ችግሮች ራሳቸውን አይተው ህዝቡን እንዴት አድርገን በቀጣይ እናስተዳድር የሚለውን ጽንሰ ሀሳብ በደንብ ለይተው የሚወጡበት መድረክ ይሆናል ብለን ነው እኛ እያሰብን ያለ ነው።
በከተማ አስተዳደሩ ዘላቂ ሰላም ለማጽናት ህብረተሰቡን የሰላም ባለቤት የማድረግ ስራ ተጠናክሮ እንደሚቀጥልም ተቀዳሚ ምክትል ከንቲባው ገልጸዋል።
እያንዳንዱን ነገር ፖሊስ ጠብቅልኝ ወይም ሚሊሻ ወይም ሌላ ኃይል ብትል ችግር ነው። ስለዚህ ይህ እንዲጸና ማህበረሰቡን በየጊዜው እያገናኘን እያወያየን ያለንበት ሁኔታ ነው ያለ። በሰፈር በብሎክ አሁን ላይ በቀበሌ በአንድ ማዕከል ብቻ ሰብስቦ ማወያየት ያን ያክል ውጤታማ አይደለም። ስለዚህ በየሰፈሩ ህብረተሰቡ ባለቤት ነኝ፣ የምሰረቀው እኔ ራሴ ነኝ፣ ህገወጥ ግንባታም ቢሆን መሬት የመንግስትና የህዝብ ነው፣ ተጠቃሚ እኔ ራሴ ነኝ ብሎ ራሱን በራሱ የሚጠብቅበትን ስርዓት የማበጀት ስራ ተጠናክሮ እየቀጠለ ያለበት ሁኔታ ነው ያለ። ይህ ስልጠና ደግሞ ለቀበሌ አመራሩ የበለጠ ጉልበት ይሰጠዋል።
የአዊ ብሔረሰብ አስተዳደር ስራና ስልጠና መምሪያ ኃላፊና የከተማ አስተዳደሩ ደጋፊ አመራር አቶ ታፈረ ከበደ ዘላቂ ሰላምን ማጽናት፣ የህዝብ አደረጃጀቶችን ማጠናከርና አገልግሎት አሰጣጥን ማሻሻል ከስልጠናው መልስ የሚጠበቁ ተግባራት መሆናቸውን ተናግረዋል።
የቀበሌ አመራሩ በተሰጠው ስልጠና መሰረት በቀበሌው ያሉ የመልካም አስተዳደር ችግሮችን በተገቢው መንገድ መፍታት መቻል አለበት ነው የመጀመሪያው፣ ጠንካራ አመራር ሆኖ ማለት ነው። ሁለተኛው ሰላሙንም ማጠናከር መቻል አለበት። በሶስተኛ ደረጃ የህዝቡ የሚያነሳቸውን የመልካም አስተዳደር ችግሮች በተገቢው መንገድ ደረጃ በደረጃ እየፈታ መሄድ መቻል አለበት። አጠቃላይ በቀበሌ ደረጃ ያለውን አመራሩንም የመንግስት ሰራተኛውንም በተሟላ መንገድ በተደራጀ መንገድ ወደ ተግባር አስገብቶ ህዝብ በተገቢው መንገድ አገልግሎት እንዲያገኝና የህዝብን እርካታ እንዲያረጋግጥ የቀበሌ አመራሩ በከፍተኛ ደረጃ ይጠበቅበታል ማለት ነው። በቀጣይ
ስልጠናው በተለያዩ ርዕሰ ጉዳዮች የሚሰጥ እንደሆነም ከወጣው መርሃ ግብር ለመረዳት ተችሏል።